ወንድ ልጅ ወልዳለች። አጨብጭቡ ለጌታ፣ ለጌታ ክብር። ዛሬ የደስታችን ቀን ነው። የምትመሰክረው ነገር እንሰማለን። ከዛውን ለብላቴናው እንጸልያለን።
እሺ፣ አመሰግናለሁ። እኔ እግዚአብሔር ያደረገልኝ በጣም ብዙ ነገር ነው። ይህ ልጅ ከጸነስኩ ጀምሮ ቤተሰቦቼ እንዳገባ አይፈልጉም ነበር እና ሁሉም ነው የተወኝ። ሁሉም ወንድሞቼም እህቶቼም ተውኝ። ከእሱ ጋር ብቻ ነበርኩ የነበርኩኝ እና በጣም ነው የሚያመኝ። ይህ የሚጥል በሽታ ነበረብኝ። ከዛ በጣም ጭንቀቱ በጣም ከባድ ነው። እንዴት እንደምናገር አላውቅም። እና ልጁም እርጉዝም ስለነበርኩ የሆነ ቦታ ወድቃለሁ፣ የሆነ ነገር ሆናለሁ እያልኩ በጣም እፈራ ነበር። ከቤት ሁላ አልወጣም ነበር በዚህ ጭንቀት የተነሳ። እና ስቃዩ ህመሙ በጣም ሲጨንቀኝ፣ ጭንቀቱ ልክ ሲበዛብኝ ነው ህመሙ የሚበዛብኝ ማለት ነው። እና ልጄም ጠላት በጣም ሊገልብኝ ይፈልግ ነበር። በሆዴ ውስጥም እያለ እንድወልድ አይፈልግም፣ እንድወለድ አይፈልግም። እና እዚህ መጣሁኝ። መጀመሪያ እንደመጣሁ ጌታ ተናገረኝ። አይዞሽ አትፍሪ ነበር ያለኝ። አትፍሪ፣ ልጅሽንም በሰላም ትወልጃለሽ፣ የምትወልጂም ወንድ ልጅ ነው ያለኝ። አሜን ብዬ ተቀበልኩ። ግን ያ በሽታውም ስላለ ውስጤ በጣም ይፈራል። አሁንም በጣም አሁን አሁን ወድቃለሁ፣ ልጄ የሆነው ነገር ይሆንብኛል እያልኩ ፍርሃትም ውስጤ ስለነበር በዛ ጭንቀት ጭንቀቱ በዛብኝና በጣም ታመምኩ። አለርት ለአንድ ሳምንት አስተኙ። ከዛም በቃ እግዚአብሔር ከረዳሽ ትወልጃለሽ፣ ብቻ አንቺ ጸሎት አድርጊ አይዞሽ አሉኝ። ወደ ቤት የገባሁኝ እና ያው እግዚአብሔር ይመስገን ምንም ሳልሆን፣ እንደፈራሁትም ሳይሆን፣ ቤተሰቦቼ እንደተወኝም ሳይሆን በሰላም ይኸው ወንድ ልጅን ወልጃለሁ።
አጨብጭቡ ለጌታ፣ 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 ለጌታ። ክብር ለኢየሱስ ይሁን። አሜን አሜን። ታስታውሱ እንደሆነ እዚህ ጋር ነበረች እና መጀመሪያ ጊዜ ከእህትሽ ጋር ነበረ የመጣችውና ከባለቤትሽ እህት ጋር፣ አዎ። እና አብሮ መጥቶ እግዚአብሔር ተናገራቸው፣ ተጸለየላቸው። እያስጨነቃት የነበረውን እግዚአብሔር ነቀለው። እግዚአብሔር ደግሞ ጠላት አይኑ እያየ ወንድ ልጅ ይሰጣል። እጃችሁን ዘርጉና በኢየሱስ ስም በሉ። አንተ ብላቴና በሉ፣ በክብርና በሞገስ በኢየሱስ ስም እደግ በሉ። በኢየሱስ ስም በሉ። የክፉ ኃይል፣ በሽታ፣ ሟርት፣ ድግምት ላይችል በኢየሱስ ደም ሸፍነህናል፣ ተሸፍነሃል በሉ። በጌታ በኢየሱስ ስም ትሸፈን። ነገሯ ሁሉ መልካም ይሁን። ጠላት ያሰበው ስራ እንደፈረሰ አሁንም ጠላት ያቀደው ስራ ከቤቷ ላይ ይፍረስ። በምስጋና ትቁም። ጌታ ይባረክ። በኢየሱስ ደም ባርከነዋል።